ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ባሳለፍነው ማክሰኞ የጎንደሩ ክስተት ከተሰማ በኋላ በተለያዩ አካባቢዎች በሃይማኖት ተቋማት ላይ እየተፈጸሙ ያሉ ጥቃቶች ቀጥለዋል። ይህም ሁኔታውን አሳዛኝ አድርጎታል። የተለያዩ ባለድርሻ አካላትም በመግለጫ ሁኔታውን እያወገዙ ይገኛሉ። የሃይማኖት ተቋማት ጉባኤ ዛሬ አስቸኳይ መግለጫ አውጥቷል። ለመንግስትም ጥያቄ አቅርቧል። በሌላ በኩል የደቡብ ብሔር ብሔረሰቦችና ሕዝቦች ክልልም አስቸኳይ መግለጫ በተመሳሳይ አውጥቷል። የኢትዮጵያ የፌዴራል መንግስትም እንዲሁ መግለጫ አውጥቷል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የፌዴራል መንግስቱ እርምጃ እየወሰደ መሆኑን አሳውቆ አሁንም በቀጣይ ማናቸውንም አስፈላጊ እርምጃ እንደሚወሰድም ጭምር በዛሬ በመንግስት ኮሚኒኬሽን በኩል በሰጠው መግለጫ ይፋ አድርጓል። ከተለያዩ ባለድርሻ አካላት የተሰጡ መግለጫዎችን እንዲሁ የማስደምጣችሁ ነው የሚሆነው። በጣም አሳዛኝ ድርጊት ነው እየተፈጸመ ያለው በተለያዩ የእምነት ተቋማት ላይ፣ በጣም በጣም አሳዛኝ ነው ድርጊቱ። ክቡራን አድማጮች፣ ከሀገር መረጃዎች ወጣ ስንል ደግሞ በዩክሬን ያልታሰበ ክስተት ተፈጥሯል። ይኸውም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እና ሌሎችም የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች በዩክሬን ጉብኝት እያደረጉ ባሉበት ሰዓት በዩክሬኗ መዲና ኬቭ በከባድ የሮኬት ጥቃት ተመታለች። ዝርዝሩን በተመለከተ የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ባሳለፍነው ማክሰኞ ከጎንደሩ ክስተት ጀምሮ በተለያዩ አካባቢዎች በእምነት ተቋማት ላይ እየተፈጸመ ያለው ጥቃት መቀጠሉ አሳሳቢ መሆኑ የተገለጸ ሲሆን መንግስት እርምጃ መውሰዱና እየወሰደ መሆኑን ይፋ እያደረገ ሲሆን፣ በሌላ በኩል የሃይማኖት ተቋማትና ባለድርሻ አካላትም መግለጫ በማውጣት ሁኔታውን እያወገዙ ይገኛሉ። የኢትዮጵያ የሃይማኖት ተቋማት ጉባኤ ወንጀልን በሌላ ወንጀል ለማረም መሞከር ህገወጥነት ነው ሲል በዛሬው ዕለት ባወጣው መግለጫ አስታውቋል። ጉባኤው በዛሬው ዕለት ባወጣው መግለጫ በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮዎች ላይ የተፈጸመውን ህገወጥና የወንጀል ተግባር አውግዣለሁ ብሏል። ቃል በቃል ባሰፈረው መግለጫ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ህገወጥና የወንጀል ተግባርን የኢትዮጵያ የሃይማኖት ተቋማት ጉባኤ በእጅጉ ያወግዛል ያለው መግለጫው ተግባሩ በየትኛውም ሃይማኖት ተቀባይነት የሌለው ከመሆኑም በላይ ደረቅ ወንጀልና በህግ ሊያስጠይቅ የሚገባው ተግባር መሆኑንም ጉባኤያችን በጽኑ ያምናል ብሏል። ሚያዝያ 18 ቀን 2014 ዓ.ም በአማራ ክልል ጎንደር ከተማ የተፈጸመውን አስነዋሪ ተግባር አስመልክቶ ጉባኤው በትናንትናው ዕለት ባወጣው መግለጫ ተግባሩን አምርሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘባችን ይታወቃል ያለው ተቋሙ፣ ይሁን እንጂ ትናንትና በሆነ ሁሉ አዝነን ሳንጨርስ ይህ ደግሞ ሌላ ጥቃት መከሰቱ በእጅጉ አሳዝኖናል ብሏል። ሁሉም ሃይማኖቶችም ሰላምን የሚሰብኩ፣ ትህትናን የሚያስተምሩና ለሌሎችም ስለመኖር መስዋዕትነት ስለመክፈል የሚገዳቸው እንደሆኑ የሚታወቅ ቢሆንም በሃይማኖት ስምና በሃይማኖት ሽፋን በሚደረግ የሚፈጸሙ ሁሉም ህገወጥና ደረቅ ወንጀል እንደሆነ ታውቆ መንግስት ህግና ስርዓትን በአስቸኳይ እንዲያስጠብቅ ጉባኤያችን አበክሮ በዛሬው ዕለት ያሳስባል ብሏል። መንግስት ህግንና ስርዓትን ለማስፈጸም እንዲችል ቀደም ብሎ ያወጣቸውን ህጎች ሁሉ በአስቸኳይ ተፈጻሚ ሊያደርግ ይገባል ያለው ጉባኤው ህዝበ ሙስሊሙም ይሁን ህዝበ ክርስቲያኑ በየትኛውም አካባቢ የተከሰተውን ችግር የደረሰውንም ውድመት ሃይማኖታዊ መሰረት የሌለው መሆኑን በመገንዘብ አካባቢያቸውን በጋራ በመጠበቅ ችግሮች እንዳይባባሱም አንዱ ሌላውን በመጠበቅ የበኩላችሁን እንዲወጡ እየተጠየቀ ችግር ፈጣሪዎችንም በማጋለጥ አሳልፎ ለህግ አካላት መስጠት እንደሚገባ ለማሳሰብ እንወዳለን ብሏል። በማህበራዊ ሚዲያ መልእክት የምትላላኩ አካላትም በምትጽፉት ጽሁፍና በምታስተላልፉት መልእክት ሁሉ ሀገራችሁንና ወገናችሁን ለከፋ ጉዳት እንዳይጋለጥ ሁሉንም ተግባርም በማስተዋል እንድትከውኑ እየጠየቅን በሃይማኖት ስም የሚደረግ የጥላቻ ቅስቀሳዎችን ባለማጋራት ኃላፊነታችሁን እንድትወጡ አደራ እንላለን ብሏል የኢትዮጵያ የሃይማኖት ተቋማት ጉባኤ ባወጣው መግለጫ። ይህ በዚህ እንዳለ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ የፌዴራል መንግስት በዛሬው ዕለት ወቅታዊ ሁኔታዎችን አስመልክቶ መግለጫ ሰጥቷል። ከሰሞኑ ያጋጠሙ ግጭቶች ሃይማኖታዊ ገጽታን በማላበስ እንዲባባሱ ለማድረግ በሚሞክሩ ኃይሎች ላይ ማናቸውንም አስፈላጊ እርምጃ እንደሚወሰድ መንግስት በዛሬው ዕለት ይፋ አድርጓል። በሰጠው መግለጫ ግጭቶቹ ሃይማኖታዊ መልክ እንዲይዙና እንዲባባሱ ሙከራ እያደረጉ ያሉ ኃይሎችም አሉ ያለው የኢትዮጵያ የፌዴራል መንግስት ኮሚኒኬሽን አገልግሎት ከድርጊታቸው እነዚህ አካላት እንዲቆጠቡ አሳስቧል። ባሳለፍነው ማክሰኞ ሚያዝያ 18 ቀን 2014 ዓ.ም አራዳ ተብሎ በሚጠራው የጎንደር ከተማ አካባቢ ያጋጠመውን አሳዛኝ ድርጊት ያወገዘው አገልግሎቱ ሁኔታው እንዳይባባስ ጥረት እየተደረገ እንደሚገኝ ገልጿል። ግጭቱን ሃይማኖታዊ ሽፋን በመስጠት ወደ ሌሎች አካባቢዎች እንዲዛመት ለማድረግ ጥረቶች እንደነበሩ የገለጸው የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አብያተ ክርስቲያናትና የጸሎት ቤቶችን በሌላ መልኩ ደግሞ መስጂዶችን የጥቃት ሰለባ በማድረግ አዝማሚያዎችም አሁን ላይ እየታዩ ነው ብለዋል። ይህ የግጭት ነጋዴዎችና ጽንፈኞች ድርጊት መሆኑን በመጠቆም ፍትህን በመጠየቅ ሰበብም ህዝበ ሙስሊሙን በክርስቲያን ወንድሞቹ ላይ ክርስቲያኖቹንም በህዝበ ሙስሊሙ ላይ እንዲነሱ በማነሳሳት ደም ለማቃባት የሚደረግ ሙከራ ሀገራዊ አንድነትንና ህልውናን ለአደጋ የሚያጋልጥና ለቀውስ የሚዳርግ በመሆኑ በየትኛው መመዘኛ ፈጽሞ ድርጊቱ ተቀባይነት የለውም ብለዋል። የእንቅስቃሴው ተሳታፊ አካላት ላይ እኩይ ካሉት ከዚህ ድርጊት እንዲቆጠቡ እናሳስባለን ብለዋል ሚኒስትሩ። መንግስት ችግሩን በተፈጠረባቸው አካባቢዎች ከተለያዩ አካላት ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ እንደሚገኝ ይፋ አድርጓል። ግጭቱን ወደ ተለያዩ አካባቢዎችም ለማስፋፋት የሚደረግን የትኛውንም አይነት እንቅስቃሴ መንግስት ፈጽሞ እንደማይታገስ ሚኒስትሩ ገልጸው ህጋዊ እርምጃዎችንም እየወሰድን ነው ብለዋል። ግጭቱን አጸያፊ በሆነ መልኩ ወደ ወራቤ አካባቢ ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴውን እንደማይወክሉ ዶክተር ለገሰ ገልጸዋል። ከአሁን ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪካዊ በሚል የገለጿቸው የኢትዮጵያ ጠላቶች በሀገር ውስጥ ከሚገኙ ተላላኪዎቻቸው ጋር በመሆን የከፈቱት ሀገር የማተራመስ ዘመቻ ነውም ብለዋል። የጥፋት ተልዕኳቸውም ሲከሽፍ የሃይማኖት ካርድ መምዘዝ መጀመራቸውን በመጠቆም ድርጊቱን አደገኛ ነው፣ እናከሽፈዋለን ብለዋል። ይህ በዚህ እንዳለ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በወቅታዊ ጉዳይ መግለጫ አውጥቷል። የክልሉ መንግስት ባወጣው መግለጫ በትናንትናው ዕለት በስልጤ ዞን በወራቤ ከተማና በሳንኩራ ወረዳ ላይ በሃይማኖት ተቋማት ላይ ያነጣጠረ ጥቃት መፈጸሙን ገልጿል። የተፈጸመውም ጥቃት ለዘመናት ተቻችለውና ተከባብረው በኖሩ የልዩ ልዩ እምነት ተከታይ ህዝቦችም ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው ብሏል። የክልሉ መንግስት ባወጣው መግለጫ ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደረገውን ጥቃት አልታገስም ያለው የክልሉ መንግስት በስልጤ ዞን የተጀመረውን ጥቃት ወደ ሌሎችም የክልሉ አካባቢዎች እንዳይዛመቱ ሰላም ወዳዱ የክልሉ ህዝብም ከመንግስት ጎን በመቆም አስፈላጊውን አካባቢውን ሰላም ማስጠበቅ ይኖርበታልም ብሏል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል መንግስት ከሰዓታት በፊት ባወጣው መግለጫ። በሌላ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በዩክሬኗ መዲና ኬቭ ጉብኝት እያደረጉ ባለበት ሰዓት የዩክሬኗ መዲና ኬቭ በሮኬት መመታቷ ተሰማ። ኬቭ በሮኬት የተመታችው በሞስኮ ከቭላዲሚር ፑቲን ጋር ቆይታ ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ወደ ዩክሬን አቅንተው ኬቭን ጨምሮ በሩሲያ ኃይሎች ከፍተኛ የሰብአዊ መብቶች ጥሰትና የጦር ወንጀል ተፈጽሞበታል የተባለው የቡቻን ከተማ እየጎበኙ በነበረበት ወቅት ነው ተብሏል። የሮኬት ጥቃቱ ሩሲያ ሰሞኑን በደቡብና ምስራቅ ዩክሬን በኩል የጀመረችውን መጠነ ሰፊ ወታደራዊ ዘመቻ አንዱ አካል ነው ተብሏል። ከአንቶኒዮ ጉቴሬሽ ጋር የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ጽሕፈት ቤት ቃል አቀባይ ሳቪያኖ በበኩላቸው የጦርነት ቀጠና ነው፣ ነገር ግን በአጠገባችን መከሰቱ አስደንጋጭ ነው፣ በልዑካን ቡድኑ ላይም የደረሰው ጉዳት እንደሌለ በመጠቆም ገልጸዋል። ዜሌንስኪ ከጉቴሬስ ጋር ካደረጉት ውይይት በኋላ የተከሰቱት እነዚህ ከባድ የሮኬት ጥቃቶች ሩሲያ የተባበሩት መንግስታት ድርጅትና ድርጅቱ የሚወክለውን ሁሉ የማዋረድ ሙከራ ነው ሲሉ ድርጊቱን አውግዘውታል። የሮኬት ጥቃቱን በተመለከተ የሩሲያ ጦር ቃል አቀባይ ለጋዜጠኞች በሰጡት መግለጫ የሞስኮ ጦር በ38 ወታደራዊ ኢላማዎች ላይ ከባድ የአየር ድብደባ እንደተፈጸመ ከመናገር ውጪ በኪየቭ ዙሪያ በተባበሩት መንግስታት ድርጅት አካላት እየጎበኙ ባለበት የተፈጸመውን የሮኬት ጥቃት በተመለከተ ሩሲያ መግለጫ አልሰጠችም። ሩሲያ ልክ ጉቴሬዝና የቡልጋሪያው ጠቅላይ ሚኒስትር ክሪን ፔትኮቭ ለጉብኝት ኪየቭ በደረሱበት ወቅትም ከተማዋን በክሩዝ ሚሳኤል መደብደቧን የገለጹት የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ሩሲያ ለዩክሬን ለአውሮፓም ሆነ ለዓለም ያላትን እይታ ያሳየችበት አረመናዊ ድርጊት ነው ሲሉ ኮንነውታል። የሩሲያ ጦር ወደ ኪየቭ መገስገሱን አቁሞ በምስራቃዊ የሀገሪቱ አካባቢዎች ምዕራፍ 2 ያለውን አዲስ ዘመቻ ከፍቷል። የሩሲያ ፓርላማ ዱማ ከዩክሬን ተገንጥሎ በሪፐብሊክነት ለመመስረት እውቅና በሰጠው ምስራቃዊ ዶንባስ ግዛት ውስጥም እንቅስቃሴውን አጠናክሮ ቀጥሏል። ሆኖም ግን በዘመቻው ውጤታማነት ላይ ጥያቄዎች በመነሳት ላይ ናቸው። ጦሩ ከኪየቭ ካፈገፈገ በኋላ በቡቻ በደርዘን የሚቆጠሩ ንጹሃን ሞተው እንደተገኙ ይነገራል። ጅምላ ጭፍጨፋውም ተፏፉሟል። የዩክሬን አቃቢ ሕግም በወንጀሉ ጠርጥሬያቸዋለሁ ባላቸው 10 የሩሲያ ወታደሮች ላይ ምርመራ መጀመሩን ከ8000 በላይ የጦር ወንጀል ክሶችንም መመስረቱን ይፋ አድርጓል። አሜሪካ መራሽ ምዕራባዊው የኔቶ አባል ሀገራትም ለዩክሬን የሚያደርጉትን ወታደራዊ ድጋፍ አጠናክረው የቀጠሉ ሲሆን ሀገራቱ ድጋፍ ከማድረግ በዘለለ የሚያደርጉት ተሳትፎ ካለ መብረቃዊ ጥቃትን ለመፈጸም ዝግጁ ስለመሆኗ ሩሲያ መግለጿ ይታወቃል። ይህ በእንዲህ እንዳለ የአውሮፓ ህብረት ሩሲያ በፖላንድ፣ ቡልጋሪያ ጋዝ አልሸጥም ማለቷን አውግዟል። የኮሚሽኑ ፕሬዚደንት ኡርሱላ ቮን ደር ለየን ጋዜጣ እንዳሉት ከሆነ ይህ ሩሲያ የማታስተማምን የንግድ አጋር መሆኗን ነው የሚያሳየው ሲሉ አውግዘዋል። ሩሲያ በበኩሏ ይህንን እርምጃ የወሰድኩት ወዳጅ ያልሆኑ ሀገራትን ለማቀርብላቸው ጋዝ ክፍያ በሩብል እንዲያደርጉ ያሳለፍኩትን ውሳኔ ፖላንድና ቡልጋሪያ ስላላከበሩት ነው በማለት ገልጻለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።